ይህ ሜሽ ሚዲያ ነው። በዚህ ሚዲያ ፍርድ ያገኙ የወንጀል ዘገባዎችን፣ የትራፊክ አደጋዎችን፣ አስገራሚ፣ አስደናቂና አሳዛኝ ተፈጥሯዊና ሰው ሰራሽ ክስተቶችን ይዘንላችሁ ቀርበናል። ለፕሮግራሙ መሻሻል የእርስዎ አበርክቶ ጉልህ ድርሻ ስላለው ዝግጅቱን በመከታተል like፣ share፣ subscribe ያድርጉ። ሜሽ ሚዲያ።
የ120 ዓመት ዕድሜ ባለጸጋ አባቱን በአሰቃቂ ሁኔታ የገደለው የ31 ዓመት ወጣት በእስራት መቀጣቱን ፖሊስ ገለጸ። ይህንን ታሪክ በዝርዝር ይዘንላችሁ ቀርበናል። አብራችሁን ቆዩ። ዘመኑ ሻገር ይላል። አንድ ብላቴና ወደዚች ምድር ተቀላቀለ። ወላጆቹ ጎበዝ ገበሬዎች ነበሩና ልጃቸውን በወተትና በማር ኮትኩቶ አሳደጉት። በዕድሜው ከፍ ሲልም የቤተሰቡን የወገኖቹን ገድልና ዝና እያስተማሩ እሱንም ጥሩ ገበሬ አድርገው አሳደጉት። ወላጆቹ በዚህ ብቻም አላበቁ። በእምነቱ የጠነከረ በአስተሳሰቡ የላቀ እንዲሆን በማሰብ ስሙንም ሚካኤል ሲሉ ሰየሙት። ሚካኤል ሄልሰቦ የልጅነት ዘመኑን በብርቱ ሥራ ወላጆቹን፣ የአካባቢውን ማኅበረሰብ እየረዳ በፍቅርና በሰላም እየኖረ ሳለ ወላጅ አባትና እናቱ አንድ ቀን ቁጭ ብለው ቡና እየጠጡ ሳለ ጠንካራው አርሶ አደር አባቱ የተቀመጡበትን መቀመጫ እያደላደሉ የባለቤታቸውን ስም ጠሩና ትሰሚኛለሽ አሉ፣ የለበሱትን ጋቢ እያስተካከሉ። ልጃችን በእርሻው ብቻም ሳይሆን በባህሪውም በምግባሩም ትንሽ ትልቁን አክባሪ ሆኖ ኖረ። እኛንም አኮራን። ከእንግዲህ ወዲያ ደግሞ ትዳር መስርቶ ልጅ ወልዶ እንዲያስታቅፈን አያት እንዲያደርገን እንፈልጋለን አሉና አንድ የባለቤታቸውን ዘወር በማለት ደግሞ ልጃቸውን እያዩ ፈገግ አሉ አቶ ሄልሰቦ። ይህኔ እናት እየቀዱ ያሉትን ቡና አቆሙና ከተቀመጡበት በመነሳት የባለቤታቸውን ጉልበት ሳሙና ቀና በማለት ሁለት እጃቸውን እያርገፈገፉ ምስጋና ቀረቡ። ወደ ልጃቸው ዞር በማለትም ግንባሩን ሳሙትና እልልልልልል እያሉ ተመልሰው ወደ መቀመጫቸው በመሄድ ያቋረጡትን ቡና ይቀዱ ጀመር። ሚካኤል ግን ነገሩ እንግዳ ስለሆነበት ሐሳብ አልሰጠም። አንገቱን አቀርቅሮ መሬት መሬቱን እያየ የሚያወሩትን ብቻ ይሰማ ጀመር። ይህን እናትየው የቀዱትን ቡና እንዲሰጥላቸው ከተቀመጠበት አስነሱት። ቡናው ተጠጥቶ እንዳበቃ ሚካኤል ወደ ውጪ በመውጣት በአካባቢያቸው ወዳለው ዋርካ ስር ሄዶ ቁጭ በማለት እነዚህ ሰዎች ምንድን ነው የሚሉት? እውነት ሚስት ሊድሩኝ ነው እያለ ከራሱ ጋር ያወራ ጀመር። ጥቂት ብቻውን እንደቆዘመ ከኋላው ወላጅ አባቱ በመምጣት ከገባበት ሐሳብ አባነኑት። ከተቀመጠበት ተስፈንጥሮ በመነሳት እጁን ወደ ኋላ አጣምሮ በመቆም ፈገግ እያለ አባቱን ይመለከት ጀመር። አርሶ አደር ሄልሰቦ የልጃቸውን መደንገጥና በተለይ ሚስት ማግባት አለበት ብለው ከተናገሩ ጊዜ ጀምሮ ቀልቡን እንደሳተ ስለተረዱ በሐሳቡ ላይ የበለጠ ሊያስረዱት ነበር ወደ እርሱ የመጡት። እናም አጠገባቸው ቁጭ አድርገው አንተ ለእኔ የለፋውን ልፋት የደከምከው ድካም ቀላል ግምት የሚሰጠው አይደለም፣ ብድሩ ይድረስህ፣ እንጀራ ከፍ ይበል እያሉ መራረቁትና ስማኝ፣ ጎጆ የምትቀልስበት መሬት የምታርሰው 3 ጥማድ የእርሻ መሬት አዘጋጅቼልሃለሁ። 4 ሰንጋዎች፣ 2 ወይፈኖች፣ የሚታለቡ ላሞችም እንደዚሁ። ስለዚህ ምንም የሚቸግር የሚጎልብ ነገር የለም። ያጨንልህም እንዳንተ ጎበዝ ሰርታ የማይደክማት ሙያዋ የተነገረላት መልኳም ቢሆን ለአደባባይ የምትሆን ናት አሉ ፈገግ እያሉ። ቆንጅዬ ልጅ ናት፣ ጨዋ የጨዋ ልጅ አሉና ስሟን ጠሩለት። ሚካኤል ይህን ልቡ በደስታ ጮቤ ይረግጥ ጀመር። ብዙም አልቆየ፣ መልሶ ፍርሃት ፍርሃት አለው። ቀና ብሎ የአባቱን ዓይን አየና መልሶ አቀረቀረ። ጥቂት ብቆይ አይሻልም ነበር አላቸው ከአንገቱ ቀና ሳይል። አርሶ አደር ሄልሰቦም ፈጠን አሉና የለም የለም ልጄ፣ ትክክለኛው ዕድሜ ላይ ነው ያለኸው። ምንም እንኳ ቤተሰብ መምራት የሚከብድ ቢሆንም አንተ ግን በሚገባ እንደምታስተዳድር እተማመንብሃለሁ።
እኔም እኮ አቅሜ ሳይደክም አንተን መሰረት ማስያዝ አለብኝ አሉና ፈገግ ብለው የጭንቅላቱን ጸጉር እያሻሹ ተመልሰው ዋርካው ስር ቁጭ አሉ። ሚካኤል አባቱ አጠገብ ተቀምጦ በሐሳብ ነጎደ። የታጨችለት ልጃገረድ እሱ በሚገባ የሚያውቃት ቢሆንም ለትዳር ትሆነኛለች ብሎ ለአንድም ቀን አስቧት አያውቅም። ሆኖም ጸባይዋ፣ መልካም ስነ ምግባሯ፣ ስነ ስርዓት ያላት፣ የደስደስ ያላትና ባለሙያ መሆኗን ሰምቶ እንደነበር ከእንግዲህ በኋላ የእሱ ሚስት እንደሆነች ሲረዳ ደግሞ የበለጠ ደስ አለውና እንደ መሳቅ አለ። ይሄኔ ሚካኤል አሉ አባቱ። ሚካኤል ከገባበት የሐሳብ ማዕበል እንደ መባነን አለና አቤት አላቸው ፈጠን ብሎ። አርሶ አደር ሄልሰቦ እግራቸው ስር ተቀምጦ ያለውን ልጃቸውን ቁልቁል እየተመለከቱ ብቻህን ትስቃለህ እንዴ ሲሉ ጠየቁት። ሚስት ካገባው እኮ ከእናንተ መለየቴ ነው፣ እሱ ነው ያስጨነቀኝ አላቸውና ካጠገባቸው ተነስቶ ወደ ቤት ገባ። ሚካኤል እራቱን በልቶ መኝታው ላይ ተንጋሎ የሚያስበው ከወላጆቹ ስለመለየቱ፣ ስለ ትዳሩ፣ ስለሚያስተዳድረው ቤተሰብ ብቻ ፍራቻው በመላ ሰውነቱ ተሰራጨ። ትዳር እንዴት ይከብዳል ሲል ለራሱ አኩተመተመ። መልሶም የወላጆችን ፍላጎት ማሳካት አለብኝ አለና ለራሱ ቃል ገብቶ እንቅልፍ እንዲወስደው በማሰብ ብልኮውን ተከናንቦ ተኛ። ጎጆ ወጪው ሚካኤል ከወላጆቹ የተሰጠውን የእርሻ ማሳ በመልክ በመልኩ አበጃጀና እርሻውን ገፋበት። በየዓመቱ ከማሳው ምርቱን ያፍሰው ገባ። ለወላጆቹም በላይ በላዩ እየወለደ አጠገባቸው። ሚካኤል ለልጆቹ ለጎረቤቶቹ ብቻም ሳይሆን ለአካባቢው ጭምር መከታ ሆነ። በዚህ ሁኔታ 9 ልጆችን ሲወልድ አንዷ ብቻ ነበረች ሴት፣ 8ቱ ወንዶች ናቸው። የ9 ልጆች አባት አርሶ አደር ሚካኤል ሄልሰቦ ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ወደ ሽምግልና ዕድሜ ላይ ደረሱ። አርሶ አደር ሚካኤል ልጆቻቸውን በሙሉ ወደ እርሻ ሳይሆን የላኩት ወደ መደበኛ ትምህርት ቤት ነበር። በዚህ የተነሳ ሁሉም ልጆቻቸው ተምረው በተለያዩ የሀገሪቱ አካባቢዎች በመሄድ ገሚሱ በመንግስት ስራ፣ ገሚሱ በግል ስራ፣ የተቀረው በውጭ ሀገር ሲኖር ትንሹና የመጨረሻው ልጃቸው አብሯቸው ይኖር ጀመር። ሁለቱ አዛውንት ባልና ሚስቶች ቀሪ ዘመናቸውን በፍቅርና በሰላም እየኖሩ ሳለ የወላጆቻቸው እርጅና ያሳሰበው አንደኛው ልጃቸው እዛው በአቅራቢያቸው ጎጆ ይቀልስና ከሚስቱና ከልጆቹ ጋር አብሮ ሲኖር እቤት ውስጥ ያለው ታዳጊው ልጃቸው ሙሴ ትምህርቱን ብዙም ባይገፋም አባቱን ወደ ደቡብ አፍሪካ ሊሄድ ነው ይላቸዋል። አባትም ተው ልጄ፣ አገሩ መጥፎ ነው፣ ሰው እየገደሉ በየጊዜው አስከሬን እየመጣ እያየህ ልሂድ ትላለህ። ተው ይቅርብ፣ ትሞትብኛለህ፣ አትሄድም ሲሉ ሐሳባቸውን ገለጹለት። ሙሴ ግን ጓደኞቼ ደቡብ አፍሪካ ሄደው የተሻለ ኑሮ እየኖሩ ነውና አልቀርም አላቸው። አባትም ይህ ልጅ ሰው አገር ሄዶ እንዳይሞትባቸው በመስጋት ለወዳጅ ዘመድ ቢያስመክሩ ሙሴ አሻፈረኝ አለና ወደ ደቡብ አፍሪካ ተሰደደ። አርሶ አደር ሚካኤልና ባለቤታቸው ልጃቸው ትምህርቱን ተምሮ እዚሁ አገር ቤት የተሻለ ሕይወት መግፋት ሲችል በአጉል አስተሳሰብ ተነስቶ መሄዱ አዛውንቶቹን አሳዘነ። በቅርባቸው የሚኖረው ልጃቸው ግን ምንም ችግር እንደማይገጥመው በመንገር ሊያጽናናቸው ሞከረ። እሱ በበኩሉ በዕድሜ የገፉት አባትና እናቱ ከወለዳቸው ልጆቹና ባለቤቱ ጋር በመሆን በቅርብ ሆኖ እንደሚጦራቸው ቃል ገብቶ ድጋፉንና ክትትሉን አጠናክሮ ቀጠለ። ባለቤቱና ልጆቹ በየዕለቱ አዛውንቶችን ይደግፉ፣ ይንከባከቡ ገቡ። ልጃቸው የጓሮም ሆነ የእርሻ ቦታቸውን እየተቆጣጠረ በተገቢው ኃላፊነቱን ይወጣ ጀመር። ደቡብ አፍሪካ የሄደው ልጃቸው ሙሴ ሚካኤል ከአንድ ዓመት ቆይታ በኋላ ወደ ሀገሬ ልመለስ ነው ሲል መልእክተኛ ይልካል። ቤተሰብም በጤናው ልመለስ ማለቱ ስላስደሰታቸው ጊዜም አላጠፉ። ና ሲሉም መልእክታቸውን አደረሱት። ሙሴ ደቡብ አፍሪካ ውስጥ በተለይ ከውጭ ሀገር ዜጎች ጋር ሊስማማ ባለመቻሉ ችግር ከመፈጠሩ በፊት ወደ ሀገሩ መመለስ አለበት አሉ እዛ ያሉ የኢትዮጵያ community አባላት። እናም ተነጋግረው ላኩት። ወንድሞቹም ተመልሶ ወደ ገጠር ከሚገባ እዚሁ አዲስ አበባ ስራ እንፈልግለትና እየሰራ ትምህርቱንም ኑሮውንም ያሻሽል ይሉና ሕይወት በአዲስ አበባ ይጀምራል። ሙሴ ለወራት አዲስ አበባ ቆየ። ሆኖም አዲስ አበባ አልማረከችውም፣ ጭራሽ አበሳጨችው። እናም አንድ ቀን ምሽት ለወንድሙ ወደ ዱራሜ እንደሚሄድ ኑሮውንም በዚያው ማድረግ እንደሚፈልግ ነገረው። ወንድሙም በሙሴ ውሳኔ እየተደነቀ ለምን ወደ ገጠር ተመልሰህ ትሄዳለህ? ምን አስቀየምን? የጎደለ ካለ እናስተካክላለን ሲል ችግር ገጥሞት እንደሆነ አበክሮ ጠየቀው። ሙሴም ከእናንተ ምንም የጎደለብኝ ነገር የለም፣ ግን አዲስ አበባ መኖር አልፈልግም ሲል እቅጩን ነገረው። ወንድምየውም በሐሳቡ ቢስማማም ሌሎች ወንድሞቹ ማወቅ ስላለባቸው ከእነሱ ጋር ልነጋገርና እንልካለን ሲል ይገልጽለታል። በተያዘው ቀነ ቀጠሮ መሰረት ወንድማማቾቹ ይሰባሰቡና ሙሴ አዲስ አበባ መኖር ካልፈለገ ወይም ካልተስማማው ወደ ፈለገበት አገር መሄድ ይችላል ሲሉ ወሰኑ። ሙሴም ተወልዶ ወዳደገባት ከምባታ ጠምባሮ ዞን ቀዲዳ ጋሚላ ወረዳ ጠዛ ጋራ ቀበሌ ልዩ ስሙ ዋድያ ወደምትባለው ቀበሌ ማለትም አዛውንት አባትና እናቱ ወደሚኖሩበት ቤት ገሰገሰ። አርሶ አደር ሚካኤልና ባለቤታቸው ልጃቸው ከደቡብ አፍሪካ በሰላምና በጤና ስለተመለሰላቸው ወዳጅ ዘመድ ሰብስበው በደስታ ተቀበሉት። ሙሴም አዛውንት እናቱንና አባቱን በቅርብ ሆኖ ለመጦር መመለሱ ብዙዎችን የአካባቢው ነዋሪዎች አስደሰተ። እንዲህ ነው ልጅ ማለት ሲሉም አሞካሹት። እናቶች ምርቃታቸውን ያዥጎደጉዱለት ገቡ። የእኔም ልጆች እንዳንተ ልብ ሰጥቷቸው ቢመጡልኝ ሲሉም የእምባ ዘለላቸውን ያፈሰሱት ጥቂቶች አልነበሩም። የሙሴ ታላቅ ወንድምም በሙሴ ተመልሶ መምጣት በጣም ነው የተደሰተው። ምክንያቱ ደግሞ አብሯቸው እየዋለ እያደረ በቅርብ ስለሚከታተላቸው ነበር። የሙሴ መመለስ ያስደስተው ወንድሙም ብቻም ሳይሆን ልጆቹንም ጭምር ነበር። እናም አጎታቸው ስለመጣ ደስታቸውን አቅፈው በመሳም ነበር የገለጹለት። ከወላጆቹ ጋር አብሮ እየኖረ የሚበሉትን በልቶ የሚጠጡትን ጠጥቶ ሲውል ሲያደር ወላጆች በበኩላቸው ይህ ልጅ ትዳር ቢይዝ ይሻላል፣ እኛም ዕድሜ ሰጥቶን የእሱን ልጅ ብናይ ብንመርቀው ሲሉ ተመካከሩ። አዛውንቶቹ በመነጋገር ብቻም አላበቁም። ለልጆቻቸው ለወዳጅ ዘመዶቻቸው አማከሩ። ጉዳዩን የሰሙትም መደሰታቸውን ገልጸው ለጋብቻው መሳካት የበኩላቸውን እንዲወጡ ቃል ገቡላቸው። ሙሴ በአካባቢው ባህልና ወግ መሰረት ሚስት ተዳረ። ከወላጆቹም ጋር በአንድ ቤት እንዲኖር ተፈቀደለት። በዚሁ መሰረት ሙሴ ሚስቱን ይዞ ከእናት አባቱ ጋር ይኖር ጀመር። ልጅም ወለዱ። አዛውንቶቹ የተወለደውን ሕፃን በማቀፋቸው ተደሰቱ። ምርቃታቸውንም አሽጎደጎዱለት። ሙሴም በሆነው ነገር ሁሉ ደስ አለው። ሙሴ ትዳር ከመሰረተ በተለይም ልጅ ከተወለደ ጊዜ ጀምሮ ስለ ሕይወት ማሰብ ማሰላሰሉን ቀጠለ። የወደፊት ሕይወቱን በረጅሙ ያልም ጀመር። ይህ በዚህ እንዳለ ታላቅ ወንድሙ በወላጆቻቸው ማሳ፣ በጓሮ አትክልቶቻቸው፣ በከብቶቻቸው፣ በአጠቃላይ በንብረቶቻቸው ላይ በሚያደርገው ቁጥጥርና ክትትል አልተደሰተም። አንድ ቀን አፍ አውጥቶ የራሱን ንብረት ከመቆጣጠር በስተቀር በወላጆቹ ሀብትና ንብረት ላይ እንደማያገባው ይገልጽለታል። በዚህ ንግግሩ ታላቅ ወንድምየው በስጨት ቢልም እንደ ትልቅነታቸው አሰብ አደረጉና ሰምቶ እንዳልሰማ ዝም ብለውት ሄዱ። ሙሴ ግን እየተከተለ ይዝት ያስፈራራ ጀመር። ታላቅ ወንድምም አዛውንቶቹ ወላጆቻቸው ጋር በመሄድ የሆነውን ሁሉ ነገሩ። ሙሴ ግን ካስተሳሰቡ ንቅንቅ ሳይል በእናንተ ንብረት ምንም አያገባውም፣ ልቆጣጠር የሚለውን ነገር መተው አለበት ሲል ተሟገተ። ሙሴ ይህ አስተሳሰቡ በፊትም ያለ ቢሆንም አሁን ግን በተለይ ትዳር ከያዘና ልጅ ከወለደ በኋላ አጠናክሮ ቀጥሎበታል። ሙሴ ጸቡ ከታላቅ ወንድሙ ጋር ብቻም ሳይሆን ከባለቤቱና ከልጆቹም ጭምር ሆነ። ይህ ተግባሩን አዛውንቶቹ በፍጹም አልወደዱለትም። ድርጊቱ አግባብ እንዳልሆነ ጭምር አስረግጠው ነገሩት። ወላጆቹ እንዲህ ይበሉት እንጂ ሙሴ በወንድሙ ላይና በባለቤቱ እንዲሁም በልጆቹ ጭምር ያለው መናቆር ከጊዜ ወደ ጊዜ እየጨመረ መጣ። አንድ ቀን ከወንድሙ ባለቤት ጋር ጸብ ፈጥሮ ደበደባት። በራስ ቅሏ ላይም ባደረሰባት ከፍተኛ ጉዳት አዲስ አበባ ድረስ ሄዳ ሕክምና በማድረግ ነበር ሕይወቷ ሊተርፍ የቻለው።